አንድ ሰው አንድ ነው፣ አንድ አይነት ዳኛ ይፈርድ ነው፣ አንድ አይነት ዳኛ ይፈርድ። እና አቀናጃቸው አካላና በልረድ እንውረድ ነይ ደግሞ የምን ለየብቻ ነው፣ የምን በነጠላ፣ የምን በነጠላ? አጣማጁን ይዞ አካላና ጎጆ ሞቅ ይበላ። የቤተ ዘመዱ ዘመዳ ዘመዱ አብሮ አደግ ያላችሁ አልጀሪያ ናችሁ ሙሽሪት ያላችሁ ሚዜ ነን ያላችሁ ዘመድ ነን ያላችሁ ቆንጆ አፈራችሁ ነይ ደግሞ ነይ ነይ። በልቶና ጠጥቶ ምንድነው ዝምታው? ምንድነው ዝምታው? ይተካበት እንጂ ጭፈራና ሆታው። ዘመዳ ዘመዱ ቤተ ዘመዱ ወዳጅ ዘመድ ሆይ እድምተኛ ለወለደ ሰው ልጅ ለሚድር ሰው ዘመድ ላለው ሰው። ሙሽሪት ወግ ደርሷት ጎጆ ስትቀልስ እስቲ ሁላችንም አያን ይበለን ደስ ደስ። አሸወይና እንበል እርገጥ በሉ እንርገጥ፣ ፉከራው ሽለላውን እልልታው የሚቅለጥ ቅድ። ማሞ ሸባው ሸባዬ ዋናይቱ ሙሽራዬ ማሞ ሸባው ሸባዬ ጀግናው ሳተናው ሙሽራዬ እማሞ ሸባ እማሞ ሸባ አባትሽ ታደሉ አገኙት መውጊያውን የማይነቃነቅ የብረት መዝጊያውን መከታ ነው ጋሻ ያለጠጥር የማይነቃነቅ የብረት አጥር ማሞ ሸባ ሸባዬ ማሞ ሸባ ሸባዬ። አሆ ሆይ ሙና አሆ ሆይ ሙና ነይ ሙና ነይ ሙና ነይ ሙና ነይ ሙና ለአቅመ አዳም ደረሰ መባሉ ካልቀረ አስፈክሮ ማግባት እንዳንተ ነበረ አቅመ ሔዋን ደርሳ ሴት ልጅ ስትዳር ከዚህ በላይ የታል ታላቅ ቁም ነገር? አጨች እሰየው አገባች እሰየው ቤተሰብ ሆና የናለም ያየው ነይ ደግሞ በክብር ሲጠራ ነው ስምና ዝና ስምና ዝና ለሙሽሪትማ ሰርጓ ንግስናዋ ሰርጓ ንግስናዋ። ሸዋዞ ቢያወሎ አሾ።
ዞቤ ነይ ዞቤ ስናውቅህ አንተን፣ ነይ ዞቤ ነይ ዞቤ በሙሽርነት፣ ነይ ዞቤ ነይ ዞቤ ና ከተማ ዛሬ፣ ነይ ዞቤ ነይ ዞቤ በላቴናነትህ፣ ነይ ዞቤ ነይ ዞቤን አስተሳሰርናችሁ፣ ነይ ዞቤ ነይ ዞቤን አንተና እሷን በእምነት፣ ነይ ዞቤ ነይ ዞቤ በክብር ቀየርነ፣ ነይ ዞቤ ነይ ዞቤ ወደ አባወራነት። መምተኝት መምተኝት ለሙሽራው ዛሬ ጥሩ ቀን እድል ነው። ኃላፊነት ይዞ ትዳር ሊመራ።
ገብረ ሥላሴ ገብረ መስቀልን ነው አይደል? ከእኔ ጋር እንድትኖር አንተን ተቀብዬሃለሁ። እኔ በፍጹም ልቦናዬ አንተን ብቻ እወዳለሁ። በተቻለኝ ሁሉ ግዳጅህን እፈጽማለሁ። ለቃልህም እታዘዛለሁ። በበጎ ቀንም ቢሆን በክፉ ቀንም ቢሆን፣ በብልጽግና ጊዜ ቢሆን በድህነት ጊዜ ቢሆን፣ በሕማም ጊዜ ቢሆን በጤንነት ጊዜ ቢሆን ከአንተ አልለይም። ስለዚህም እንደከበረች እንደ ጌታችን ትእዛዝ ከአንተ ጋር ቃል ኪዳኔን አጸናለሁ። እንትን አለ ቀለበት መስቀል። በስመ አብ ወወልድ ወመንፈስ ቅዱስ። በሶርያ ባሉ በሁለቱ ወንዞች መካከል ከአባቶች አባት ከአብርሃም ጋር መወዳጅህን ያስቀደምህ እግዚአብሔር ሆይ፣ ኢያዕውር ለልጁ ለይስሐቅ ሚስት ሊያጭለት በላከው ጊዜ ለተከተልከው የርብቃን ገብረ ሥላሴ፣ ገብረ መስቀልን፣ ወለተ ሚካኤልን፣ ወለተ ሥላሴን ባሮችህን የጋብቻውን ሰዓት። በመካከላቸው የተደረገውን ቃል ኪዳን ጠብቅ። ባርካቸው የድንግልናቸው ዘመን ጠብቅ። አንተ የሁሉ ፈጣሪ ነህና ሁሉ በእጅህ ተፈጥሮ የተያዘና በሥልጣንህ የሚታዘዝ ነው። ጥንቱንም ወንድና ሴትን ፈጠርክ። ከአንተ የተገኘ ማጫ ከባሏ ተቀበለች። ባሏ ከእርሷ የሰው ዘር ሊፈጠር ሚስት አደረጋት። አሁንም ለቃል ኪዳናቸው ምልክት። በስመ አብ ወወልድ ወመንፈስ ቅዱስ። በዚህች ቀን በጸሎት ከእኛ ጋር የሆኑ አባት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ከመልሳቸው ጨምራቸው ዛሬ ለዘላለሙ አሜን። ከዚህ በኋላ ቀለበቱን ተነሱና ሁለት ቄስ በዚህ ቀረብ በሉ። አንዳችሁ ቀለበት።
አንተም ያዝ፣ ተነስ፣ ተነስ።
ቄስ ሊሆን መረጠ።
የእሷን ቀለበት ያዝ። የትኛውን? እሱ ያንተ ነው። እሱ ያንተ ነው። እሱን ትይዘዋለህ።
በላሳችሁ ስጧት።
እሺ፣ ይዘዋል።
አንተ በዚህ ማስገባት። ወለተ መስቀል ናት እሷ። ወለተ ሥላሴ ሆይ በል። አንተም ወለተ ሚካኤል ሆይ በል። አንድ ላይ ነው።
ወለተ ሚካኤል
ሆይ፣ እኔ አንቺን
እኔ አንቺን
እኔ አንተ ገብረ ሥላሴ ነህ አይደል? እኔ ገብረ ሥላሴ ገብረ መስቀል ለምን
እኔ ገብረ ሥላሴ።
እኔ ገብረ መስቀል።
አዎ፣ አንቺን እንደሱ።
ወለተ ሚካኤልን።
ሥላሴ።
ወለተ ሥላሴ ሚስት ልትሆኚ አጭቼሻለሁ።
አጭቼሻለሁ።
ለመታጨትሽ ምልክት ሊሆን
ለመታጨትሽ ምልክት ሊሆን ይህን ቀለበት ሰጠሁሽ።
ይህን ቀለበት ሰጠሁሽ። እንግዲህ ከዚህች ዕለት ከዚህች ሰዓት ጀምሮ ያገኘሁትን ሁሉ አንድ አደርጋለሁ።
እንግዲህ ከዚህች ዕለት ከዚህች ሰዓት ጀምሮ አንድ አደርጋለሁ።
ለዚህም ምስክሬ አብ ወልድ መንፈስ ቅዱስ ነው።
ለዚህም ምስክሬ አብ ወልድ መንፈስ ቅዱስ ነው።
አስገቡላቸው።
ለሙሽራው ስጥ። አንተም ለእሱ ስጥ። በይ አንቺ ጌታዬ ማን ሆይ?
እህቴ በይ አብረሽ።
የባልሽን ስም ጥሪ፣ የባልሽን ጥሪ።
ገብረ ሥላሴ።
እኔ ወለተ ሥላሴ ነሽ?
ወለተ ሚካኤል።
ወለተ ሚካኤል።
ገብረ መስቀል ወለተ ሥላሴ።
አንተን ባል ትሆነኝ ዘንድ አንተን አጨሁህ። ለማጨቴ ምልክት ይሆን ዘንድ ይህን ቀለበት ሰጠሁህ። ስለዚህ ከዚች ቀን ከዚች ሰዓት ጀምሮ ያገኙትን ሁሉ ከአንተ ጋራ አንድ አደርጋለሁ። ለዚህ ምስክሬ አብ ወልድ መንፈስ ቅዱስ ነው። ሰውን የፈጠርከው የምታጽናናው ሴትንም ረዳት አድርገህ የሰጠኸው ንጉሣችን እግዚአብሔር ሆይ፣ አሁንም አንድ ይህን ቀለበት ስለሰጣቸው ፍጹም ስለሆነች አንድነት አብቃቸው። በስምምነት አንድ ወደ መሆን የሚደርሱበትን ምክር ግለጽላቸው። በፍቅር አጽናቸው። ፍቅር አንድነትን እሰጣቸዋለሁ በላቸው። አንተ የሁላችን ሰላም ነህና ሰላምህን ስጣቸው። እኛም ከአንድ ልጅና ሕይወት ከሚሆን ከመንፈስ ቅዱስ ጋር ለአንተ እስከ አርያም ይድረስልን ብለን ክብርና ምስጋና እናቀርባለን። ዛሬ ለዘላለሙ አሜን። የቆማችሁት ሁሉ አቡነ ዘበሰማያት ድገሙ ሁላችሁ። ወንድሞቼ ሆይ፣ እግዚአብሔር በጽኑ ሥልጣኑ ይጠብቃችሁ፣ በቀና ሃይማኖት ደስ የሚያሰኝ ምግባርን ይስጣችሁ። እርሱ በገናንነቱ ከፍ ከፍ ይበልና ለሚፈሩት ሰዎች ፍጻሜያቸውን ወደ በጎ መስማማት አድርጓልና። እግዚአብሔር ስም አጠራሩ ከፍ ከፍ ይበልና ፍጥረቱን ሁሉ ፈጥሮ በስሙ በክብር እንደሆነ አየ። ስም ያለችው አድርጎ ፈጠረው። በኦሪት በሙሴ እንደተናገረ ካህን፣ ንጉሥ፣ ነቢይ አደረገው። ሔዋን ብሎ ጠራት። አዳም ከምድር በነቃ ጊዜ ይህች አጥንት ከአጥንቴ ይህች ሥጋ ከሥጋዬ የተከፈለች ናትና ሚስት ትሆነኝ ብሎ ወደ እርሷ ቀረበ። የሴት ተፈጥሮዋ እንዲህ ከወንድ ጎን ከሆነ ከወንድ ስልጣን ትእዛዝ በታች ትኑር። እሱም ይዘላታል፣ ያዋርዳት እንጂ ጣል ጣል አያደርጋት። እሷም በእሱ ላይ አትታበይ። በፍጹም ፍቅር በበጎ ምግባር በቀና መልክ የተስማሙ ይሁኑ እንጂ። ከእነርሱ ውስጥ እንኳ ያለ ጓደኛው ምክር አይስራ፣ ምክራቸው ይበጅ እንጂ። እነሆ እግዚአብሔር ጋብቻን በብሉይ በአዲስም አክብሯል፣ በዚህ እውነተኛ ምስክር ሆኗልና። ወንድ አባትና እናቱን ትቶ ሚስቱን ይከተላል፣ ሁለቱም አንድ ይሆናሉ በማለታቸው። ዳግመኛም ቅዱስ ወንጌል እግዚአብሔር አንድ ያደረጋቸውን ሰው አይለይ ብሏል። ዳግመኛም ሰው አባትና እናቱን ያክብር፣ ፈቃዳቸውንም ይፈጽም፣ ጸጋና በረከት ይደረግለት ዘንድ እግዚአብሔር ራሳችሁ አድርጋችሁ ውደዱ ብሏል። ሴት ለባሏ አካል አደረጋት፣ ማንም ማን ስለሆን ሊጥላት የሚቻለው የለም በማለቱ። ዳግመኛ ሴቶች ሆይ ስሙ ክቡር ለሚሆን ለእግዚአብሔር እንደምትገዙ ለባሎቻችሁ ተገዙ። ሰጠላት ምዕመንን እንደሚወዳት ባልም ሚስቱን እንዲወድ አዟል። ዳዊት በመዝሙሩ እንዲህ ብሏል፣ እግዚአብሔር የሚፈሩት ሰዎች ሁሉ ልዑላን ክቡራን ናቸው፣ በሕጉ ጸንተው የሚኖሩም የድካምህን ፍሬ ተመገብ፣ አንተ ብፁዕ ትባላለህ፣ በጎ ነገርም ይደረግልሃል። ሚስትህም በቤት አዳራሽ ውስጥ እንደ አማረ ወይን ትሆናለች። ልጆችህም በማዕድህ ዙሪያ እንደ አዲስ ዘይት ተክል ይሆናሉ። እነሆ እግዚአብሔርን የሚፈራ ሰው ሁሉ ይባረካል፣ ባለ ዘመኑ በጎ በጎ ነገሮችን ያያል። ከዚህ በኋላ ቄሱ ምክር ይናገር። ልጆቼ ሆይ፣ ዛሬ በዚህች በተባረከች ሰዓት በእግዚአብሔር ቅዱስ መሠዊያ ፊት በኦርቶዶክስ ጉባኤ መካከል ቆማችኋል። ይህች የተባረከች የሕግ ጋብቻ አንድ አገር ላይ አጽና፣ ኃጢአታችንን ይቅር በል። ከዚህ በኋላ ቄሱ የማሰናበቻውን ጸሎት አድርሶ ሕዝቡን ያሰናብት። ቃል ኪዳናቸው አስቀድመን እንደተናገረ ሙሽራው ከወገኖቹ ጋር፣ ሙሽራይቱ ከወገኖቿ ጋር በመንፈቀ ሌሊት ወደ ቤተ ክርስቲያን ሄደው በመሠዊያው ፊት በየቦታቸው ይቁሙ። ሙሽሮቹ የሚለብሱትን ልብስ፣ የሚቀቡትን ዘይትና የሚቀዳጁትን አክሊሎች በቄሱ ፊት ከጠረጴዛ ላይ ያኑሩ። በልብሱ በዘይቱና በአክሊሎቹ ላይ የሚጸለየውን ጸሎት ይጸልይ። መጀመሪያ የሚጸለይ የጋብቻ ጸሎት ይህ ነው። ቄሱ ፊቱን በመስቀል አማትቦ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የጸሎተ ሃይማኖት ያላችሁ ድገሙ፣ አባቶች ሁላችሁ። ከዚህ በኋላ ቄሱ በጌታችን መድኃኒታችን ኢየሱስ ክርስቶስ ስም የተባረከ ሃይማኖቱ የጸና ገብረ ሥላሴ፣ ወለተ ሥላሴ፣ ወለተ ሚካኤል።
ገብረ ሥላሴ።
ወልድ ዋሕድ መድኃኒታችን ኢየሱስ ክርስቶስ ሶስት ለሚሆን ለአብ ለወልድ ለመንፈስ ቅዱስ ክብር ምስጋና ይሁን ለዘላለሙ አሜን። አቡነ ዘበሰማያት ድገሙ ሁላችሁ የምትችሉ። ሁሉን የያዝክ ፈጣሪያችን እግዚአብሔር እንማልዳለን ይበል። ክቡር ስለሚሆን ስለ አባ ጳውሎስ ማትያስ፣ አባ ዮሐንስ ለብዙ ዘመናት ረጅም ወራት ሰጥተህ በፍቅር አጽንተህ ትጠብቀው ዘንድ ሹመትን ከአንተ ዘንድ ለመስጠት አምነህ የሾምከውን የሹመቱን ወራት እስኪፈጽም ድረስ ከኤጲስቆጶስነቱ ጋር ሃይማኖታቸው ከቀና ከቀሳውስቱ ከዲያቆኑ ጋር ከሁሉ በላይ ከምትሆን ከአንዲት ከከበረች ከቤተ ክርስቲያን አንድነቷ ሁሉ ጋር ስለ እኛ ስለ ወገኖችም ሁሉ የሚያደርገውን ጸሎት ሁሉ ተቀበለው። ብዙ በረከትህን ስጠው። ዳግመኛ ይልቁንም ለእሱ የመንፈስ ቅዱስን ሀብት ስጠው። ከአንተ ዘንድ ያለ በረከትህን በላዩ አሳድር። ወገኖችን ያስከብር ዘንድ የሚታየውና የማይታየውን ጠላቱን ሁሉ በእጁ ጭብጥ በእግሩ እርግጥ አድርገህ አስገዛለት። እሱም ግን በእውነት በፍቅር ለክብር አሐዱ አምላክ። ሕዝቡ አንድነታችንን ሁሉ ጠብቅ ይበሉ። የተደነቀችና የከበረች ፈቃድህን ያለማቋረጥ ያለመከልከል ያንተ ይሆን ዘንድ መሆኑን ስጣቸው ይበል። አቤቱ የጸሎትን ቤት የንጽሕናን ቤት የበረከትን ቤት ለእኛ ለባሮችህ ስጠን። ከእንግዲህ በኋላ ለሚነሱ እስከ ዘላለም ለሚመጡ ዘመን ስጥ። ከእሱም አይፈርድም። ከዚህ በኋላ በልብሱ ላይ የሚጸለይ ጸሎት ይበል። የነቢያትን ትንቢት ለመፈጸም እንበለ ዘር ከቅድስት ድንግል ሰው የሆንክ እግዚአብሔር ሆይ፣ ወንድ ከሴት ጋር አንድ እንዲሆን ያዘዝክ አንተ ነህና፣ አቤቱ ዛሬ ለእነዚህ ለባሮችህ ያደረግነውን የጋብቻ ሕግ ባርክ። ከአንተ ለሚገኘው በረከት የበቃ አድርገው። ፈጣሪያችን ሰውን ከምድር የፈጠርከው አንተ ነህ። ሕይወትን የምታድል ፈቃድህን ደስ ያሰኝ ዘንድ የባሮችህን የገብረ ሥላሴን፣ የወለተ ሚካኤልን አንድ መሆን ባርክ። በምታበዛ ቸርነትህ በአንተ ዘንድ የተባረከ ዘርና አንተን ለማምለክ ጸንቶ በጎ መስራትን ስጣቸው። በፈቃደ ሥጋ በፈቃደ ነፍስ አንድ እንዲሆኑ አንተን መፍራትን አሳድርባቸው። ከአንተ ጋራ ከመንፈስም ጋራ ለእነርሱ ክብር ሰጊ ለዘላለሙ በሚገኘው በጌታችን በኢየሱስ ክርስቶስ ከአንተ የሚገኘውን በረከት አድላቸው። አሜን በሉ። ለቅዱሳን ደቀ መዛሙርቶች ሰላምን እንደሰጣቸው ለእኛም እንደነሱ ሰላምን ትሰጣቸዋለህ በለን። በልብሱ ላይ ይጸሎት። ጌታችን አምላካችን ኢየሱስ ክርስቶስ ሆይ፣ ሰማይን በከዋክብት ያስጌጥክ፣ ምድርንም ዓይነቷ ብዙ በሆነ በሚያፈራ አበባ ያሳመርክ፣ ሰማያዊ ሀብትን ለሰው የሰጠህ፣ የምድርንም ዕረፍት ሰጠሃቸው። አሁንም ደግሞ አንተ ሰውን የምታፈቅር ቸር ሆይ፣ ይህን ያቀረብነውን ኅብስት ትባርክ ዘንድ እንለምንሃለን። አሁን በጊዜ ሁሉ ፈቃድህን ለመስራት የበቁ አድርጋቸው። አንተ ርኅሩህ ነህና ቸርነትህም የበዛ ነውና፣ ቸር ከሚሆን አባትህ ጋር ክብር ይገባሃል። ከአንተ ትክክል ማሕየዊ ከሚሆን ከመንፈስ ቅዱስ ጋር አሁንም ሁሉ ለዘላለሙ አሜን። አሁን ልብሳቸውን አክሊሉን ትተህ ልብሱን ቄስ
ጋሽ
ቄስ ስለሚያለብስ እኮ ነው።
አይቀረና።
አስተካክለው እነሱን ራስን አገልግሎት ጊዜ የለም። ለነበረ እግዚአብሔር ምስጋና ይገባል። የዘመኑ መጀመሪያ ይህ ነው የማይባል ቀዳማዊ ነው። ፍጥረት ካለፈ በኋላ የሚሆን ዳህራዊ ነው። በኃይሉ አድሮ ፍጥረቶችን የፈጠረ ሙሉ ቸርነቱንም ቀንም እሱ የሰጠ ልዑል ገናና ጌታ ሆይ፣ ከፍተኛ በምትሆን ማንነቱ ምስጋና ይገባል። የተበተኑትን የሚሰበስብ፣ የራቁትን ወገኖች የሚያቀርብ፣ የክብር መጨረሻ፣ የተጨነቀውን ደስ የሚያሰኝ፣ ከርኩሰት የሚጠብቅ፣ ለሚሻ ለስሙ የሚሰግዱለት ለእርሱ እንስገድ። እርሱንም ገዥነት፣ ሥልጣንና ገናናነት፣ ኃይል፣ ስቡሕ ተብሎ መመስገን እስከ ዘላለሙ ገንዘቡ ይሁን፣ አሜን። በልብስ ላይ የሚጸለይ ጸሎት ተፈጸመ። በዘይት ላይ የሚጸለይ ጸሎት። አቤቱ ያልበቃን ኃጢአተኞች ወደምንሆን ወደ እኛ አድምጥ፣ ስማን። የባሮችህን የገብረ ሥላሴ ሁሉ ይቅርታ የበዛ ነውና ስግደት ክብርና ምስጋና ላንተ እናቀርባለን። አቡነ ዘበሰማያት በሉ ሁላችሁ ድገሙ። ያደረጋቸው ጌታ አንተ ነህ። ዛሬም አቤቱ በቃልህ እንዳዘዝክ እነዚህ ባሮችህ አንድ ይሆኑ ዘንድ እንማልድሃለን። መንፈስ ቅዱስ እንደ ዳረጎት አድሮ በሚሰጠው ክብር የተሳሰሩ ይሆኑ ዘንድ እርስ በርሳቸው እንዳይለያዩ ፍቅር ይደርባቸው፣ በፍቅር አንድ መሆናቸው ፍጹም ይሆኑ። እርስ በርሳቸው በአጸኑት ፍቅር ማሰሪያ ይጸኑ ዘንድ ቤተ ክርስቲያን በመሰረቱ አጽናቸው። እና ሴቶችንም የሚጠብቅ ጠብቅ። በአንድ ልጅ በጌታችን በፈጣሪያችን በመድኃኒታችን ኢየሱስ ክርስቶስ ለእርሱ ከአንተ ጋር ከምስጋና ሰጊድ የሚገባ ዛሬ እስከ ዘላለሙ አሜን። አቡነ ዘበሰማያት ድገሙ። ከዚህ በኋላ ቄሶች እጅ ለእጅ አያይዘው በመስቀልና አያይዘው ለቅድሙ ተያያዙ። በስመ አብ ወወልድ ወመንፈስ ቅዱስ። በስመ አብ ወወልድ ወመንፈስ ቅዱስ። በስመ አብ ወወልድ ወመንፈስ ቅዱስ። ልዩ ሦስት የምትሆን አብ ወልድ መንፈስ ቅዱስ ሆይ፣ የክርስቶስ ወገኖች እርስ በርሳቸው የሚፈቃቀሩ ወገኖች መላእክት ደቂቀ አዳም በሚከብሩበት ክብር አክብር። በስመ አብ ወወልድ ወመንፈስ ቅዱስ። በስመ አብ ወወልድ ወመንፈስ ቅዱስ። በእኛ ላይ የመንፈስ ቅዱስን ሀብት አሳድርብን። ሀብተ ክርስትና ለቸርነት እንዲቀበል አድርግልን። እስከ ዕለተ ሞት ድረስ ክብር የምትሆን ሦስትነትህን ማመንን ፍጹም አድርግልን። ጌታ ኢየሱስ ክርስቶስ ሆይ፣ የታመሙት ወገኖችን ጎብኝ፣ ጎብኝተህ አድናቸው። መንገድ የሄዱትን አባቶቻችን ወንድሞቻችን ቀኝ መንገድ ምራቸው። በጤና በፍቅር ወደ ቦታቸው መልሳቸው። ነፍስን የምሕረት ነፍስ አድርግላቸው። ወደ ሰማይ ይባርክ። ዝናሙንም የምሕረት ዝናም አድርገው። በየዓመቱ በሚዘራው የሚከብር ቅዱስነትህ አብዛ። በምድር ላይ ዘወትር ተድላ ደስታን አድርግ። ፍቅርህን አብዛልን። ለእኛ በጎ ነገር ሊያደርጉልን ጽኑዓን የሚሆኑ የነፍሳት ልቦና ሁልጊዜ መልስ። ክብርት በምትሆን በቤተ ክርስቲያን ምዕመናን ለማስተማር ለተሰበሰቡ ሊቃውንት ሁልጊዜ ፍቅርን ስጥ። ለሁሉ መስዋዕት ቢሆን ዘይት ወይን መስጠት የሚሰጡ በኢየሩሳሌም ዋጋቸውን ይሰጣቸው ዘንድ ይቅርታን ያገኙ ዘንድ ከእኛም ጋር የተጻፉ ሁሉ ፈጣሪያችን ክርስቶስ ሁሉ ይቅር በላቸው። የሚያስፈራ የሚያስደነግጥ በመንበርህ ፊት መስዋዕትን ያቀረቡትን ሁሉ የተጨነቀችውን ነፍስ ሁሉ ደስ አሰኝ። በጽኑ እስራት የታሰሩትን በስደት በምርኮ ያሉትን በጽኑ አገዛዝ የተያዙትን ፈጣሪያችን በቸርነትህ አድናቸው። አቤቱ አስታራቂያችን ኢየሱስ ክርስቶስ ሆይ፣ ወደ አንተ በምንማልድበት ጊዜ እንድናስባቸው ያዘዝኸውን በመንግሥተ ሰማይ አስባቸው። ኃጥእ የምሆን እኔን ባሪያህንም አስበኝ። አቤቱ ወገኖችን አድን፣ ካህናቱን አድን፣ ሕዝቡንም በተባረከች ሰዓት ለአንተ የሚያክል ሚስትንም በንጽሕና በየዋህ ልቡና በሠራች ሰው ልብ ልትፈቅድላት ይገባሃል። በተባረከች ሰዓት ለአንተ የሚያክል ሚስትንም በንጽሕና በየዋህ ልቡና በሠራች ሰው ልብ ልትፈቅድላት ይገባሃል። ፍጻሜ ያማረ ይሆን ዘንድ ስለ እርሷ ችግር እስከ ዛሬ ልቦናዋን ደስ ለማሰኘት ልትፋጠን ይገባሃል። ከዛሬ ጀምሮ ከወላጆቿ ይልቅ አሳዳሪዋ አንተ ነህና፣ እነሆ ቅዱስ ጋብቻ ተፈጽሞላችኋል። የእግዚአብሔር ጸጋ ሰፍሮባችኋል። ይህንን ያዘዝኳችሁን ሰምታችሁ የፈጸማችሁ እንደሆነ እግዚአብሔር ይረዳችኋል፣ የገዛችሁትን ያበዛላችኋል። ልቦናችሁ የሚደሰትባቸው የተባረኩ ልጅ ይሰጣችኋል። ረዥም ዘመናት ሰፊ ወራትም ይሰጣችኋል። በወዲህም በወዲያውም ዓለም ኑሯችሁን አሳምርላችኋል። ከዚህ በኋላ ቄሱ እንደዚህ ይንገራል። አንቺ የተባረክሽ የከበርሽ ልጄ ሆይ፣ እነሆ ባልሽ የታዘዘውን ሰምተሻል። አንቺ ደግሞ እርሱ ከታዘዘው አብልጠሽ እጥፍ ድርብ ልትሰሪ ይገባሻል። ምንም አንቺ ከእሱ ጋር አንድ አካል ብትሆኚ እሱ አሳዳሪሽ ነውና ልትፈሪ ልታከብሪ ይገባሻል። ልጁ ሲጋብዝ ደስ ብሎሽ በብሩህ ገጽ ተቀበዪው። እግዚአብሔር ለእርሱ መታዘዟን አይቶ ባረካት፣ ከእርጅና በኋላ ይስሐቅን ሰጣት። ዘራቸውንም የሰማይ ኮከብ እንደ አሸዋ አደረገ። አንቺ ልጅም ወላጆችሽን ብትሰሚ እግዚአብሔር ይረዳሻል፣ ሀብትሽንም ያበዛልሻል፣ በሕይወትሽም በረከቱን ያወርድበታል። ዓይኖችሽ ደስ የሚያሰኝባቸው የተባረኩ ልጆችን ይሰጣሻል። እግዚአብሔር ይባርክሽ። አሜን። ቄሱ ቡራኬ ለሁለቱ ይጸልይ። የተባረክ ልጅ፣ የተባረክሽ ልጅ፣ እግዚአብሔር ይባርካችሁ። ከመርከብ ወገን የሚወልዱ ሚስቱ ልጆችንም እንደባረካቸው እናንተ በንጹሕ እንደመላት በእናንተ ዘር ይምላል። አሜን። አብርሃምና ርብቃን የቆመ እንደባረከ ይባርካችሁ። ስሙ ይክበር ይመስገንና በቃና ዘገሊላ ሰርግ የወገኖች የእግዚአብሔር በረከት ይደርባችሁ። በመካከላችሁም ስምምነታችሁን ታድርግላችሁ። ጽድቅን በልቡናችሁ ታስለቅስባችሁ፣ በቤታችሁም ያብዛላችሁ፣ ቤታችሁን ያቅናላችሁ። ረጅም ዕድሜ ጸጥ ያለ ኑሮ ይስጣችሁ። የተባረከ ልጃችሁን ይስጣችሁ። ቄሱ ወደ ጸሎት ይጸልይ። አቤቱ ይህን የተባረከ ጋብቻ ትቀበለን ዘንድ እለምንሃለሁ። ስለምታውቅ መልካም ሰማያዊትን ስለምታልፈው የማታልፈው ስለምታረጀው የማታረጀው ዓለም ተቀበለን ዘንድ እንለምንሃለን። ጥቃቅኑን ዓለማችንን ኃጢአታችንን ሁሉ አስተስርይልን። የሰይጣንን ተንኮል ከእኛ አርቅ። ዛሬ በዚች በተባረከች ቀን የተሰበሰብነው ልጆቻችንና በጽኑ ስልጣን ጠብቃቸው፣ ቤታቸውን አጽናላቸው፣ ሐዘን የማይቀላቅለው ደስታ ስጣቸው። ተቀበል ጠብቅልን። ቀጥታ ወደ ትደርስ ዘንድ አምላክን በወለደች በድንግል ማርያም አማላጅነት፣ ንጹሐን በሚሆኑ በደናግልና በጻድቃን ንጉሥ አማላጅነት፣ የዓለም መድኃኒት በሆነ በኢየሱስ ክርስቶስ ስም መከራ የተቀበሉ ዛሬ ዘወትር ለዘላለሙ አሜን። የጋብቻ ጸሎት ጸሎት ሥርዓት በእግዚአብሔር ቸርነት የተፈጸመ ሽምግልና አስፈጽሞ አስፈጽሞ ላስፈጸመን አስፈጽመን አምላካችን ምስጋና ይግባው። አሜን። የልጆቻችን ጋብቻ ገብረ ሥላሴ ገብረ መስቀልን የወለተ ሚካኤልን ወልደ ሥላሴ ጋብቻ ይባርክልን ይቀድስልን አምላካችን አቡነ ዘበሰማያት።
እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ። ይስረይ ለነ በበስምክሙ ንጹሐን። በእንተ እግዝእትነ ማርያም መሐረነ ክርስቶስ። እግዚእየ ወአምላኪየ ኢየሱስ ክርስቶስ ስረይ ኃጢአትየ ማእሰረ ኃጢአት።
አብ ወወልድ ወመንፈስ ቅዱስ ሥሉስ ኩሎ ጊዜ።
መልእክተ ጳውሎስ ኀበ ሰብአ ኤፌሶን። በረከተ አምላኩ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን።
እግዚአብሔር አልብሱ ለክሙ ወይጸልሙ እግዚአብሔር በፍርሃት ለባሎቻችሁ ራሳችሁን ዝቅ አድርጉ። ሴቶችም ለጌታችን እንደሚገዙ አድርገው ለባሎቻቸው ይገዙ ይታዘዙ። ክርስቶስ ለቤተ ክርስቲያን ለሚገዛ መድኃኒቷ እንደሆነ ለሴቶችም ገዢዋ ረዳቷ ባሏ ነውና። ቤተ ክርስቲያን ምእመንን ለክርስቶስ እንደምትታዘዝ፣ ቤተ ክርስቲያን ምእመን ለክርስቶስ እንደምትታዘዝ ሴቶችም ለባሎቻቸው በሥራ ሁሉ ይታዘዙ። ክርስቶስ ራሱ ስለ እርሷ አሳልፎ እስከ መስጠት ደርሷል። እርሱም ምእመን በትዳር ሚስቶችን ልጆቻቸውን ሁሉ በቦታ በማጥመቅና በማስተማር ሊያነጻት አደራ ቤተ ክርስቲያን ንጽሕት ቅድስት ትሆን ዘንድ ወህኒ ብላ በላይዋ እድፍ እድፍ እንዳይገኝባት የከበረች አድርጋ ያደርጋቸው። እንዲሁም ወንዶች ሚስቶቻችሁን እንደራሳችሁ አድርገው ይኑ። ድንግል ሚስቱን እንደወደደ ራሱን ወደደ። ቀርቶ ሥጋውን ለመካድ የሚቻለው የለም። ክርስቶስ ምእመንን ሥጋውን ደሙን እንደመገባት እናንተም በልባችሁ ወዳችሁ መግቡ፣ እንደ አደራ ዕዳ ጠብቁ። እኛ ሕዋሳቱ ነንና። ወንድ ስለ ሚስቱ አባቱንና እናቱን ትቶ ሚስቱን ይከተላል፣ ሁለቱም አንድ አካል ይሆናሉ። ይህ የባልና የሚስት
አስምሩ። ይኸውም የሰውን ዓይን ደስ ታሰኙ ዘንድ ጠጉራችሁንም በመሥራት በምርቅና በወርቅና በብር ማጌጥ ዋጋውም ብዙ የሆነ ልብስ በመልበስ አይደለም፣ ለመንፈስ ቅዱስ ማደሪያ በሆነ በማይጠፋ ጽድቅ ጸጥ ባለ ቅንነት የሰውን ውስጣዊ ልብን ደስ በማሰኘት ነው እንጂ። እንደዚሁም በእግዚአብሔር ያመኑ የከበሩ ሴቶች ቀድሞ ለባሎቻቸው በመገዛት ራሳቸውን ሲያስጌጡ ነበሩ። ሣራ ለአብርሃም ተገዛ፣ ጌታዬም ምን ሳትፈሩ በበጎ ሥራ ልጆቿ ሁሉ እንደዚሁም እናንተ ወንዶች ከሚስቶቻችሁ ጋር ስትኖሩ ተጠራጥራችሁ ደካማ ስለሆነ ሚስቶቻችሁ ተጠራጥራችሁ ደካማ
ከቀሳውስት ማኅበሩ ከጳውሎስ ከቀሳውስት ከወንድሞችም ከአሕዛብ ወገን አምናችሁ በአንጾኪያ በሶርያ በቂልቅያ ሳላችሁ ወንድሞች ትድረስላችሁ በሰላም በደስታ ለእናንተ ትሁን። እኛ በምንም በምንም ያዘዛችሁትን ሰዎች መጥተው ትገዝሩ ዘንድ ኦሪትን ትጠብቁ ዘንድ ይገባቸዋል እያሉ እንዳወቋቸውና ልባቸውንም እንዳናወጡ ሰማን። ከዚያም ከምትወዷቸው ከጳውሎስ ከበርናባስ ጋር በአንድነት ወደ እናንተ የሚልኳቸውን ሰዎች እንመርጥ ዘንድ መከርን። ስለ ጌታችን ስለ ኢየሱስ ክርስቶስ ስም ሰውነታቸውን አሳልፈው ከሰጡ ከበርናባስና ከጳውሎስ ጋር በቃላቸውም ይነግሯቸው ዘንድ ይሁዳንና ሲላስን ላኳቸው። ከዚህ ከሚገባ ሕግ በቀር ሌላ አትለፍ፣ ነገር ግን እንዳጨን እርስ በርሳችሁ ሥርዓትንና እንዲናከብድላችሁ መንፈስ ቅዱስን በእኛ አድሮ ሥርዓትን ሰርቷልና። ለጣዖትም ከተሠዋ ከደም ከተናቀም ከዝሙትም ትርቁ ዘንድ ከዚያ ሁሉ ራሳችሁን ትጠብቁ ዘንድ በሰላም ትኖራላችሁ። ጸሎቶሙ መርዐ ወሀቤ ቃለ እግዚአብሔር ጸሎቶሙ።
ጌታችን ኢየሱስ ክርስቶስ ይህን ነገር ከፈጸመ በኋላ ከገሊላ ተነስቶ በዮርዳኖስ ማዶ የይሁዳ አገር ወደምትሆን አገር ደረሰ። ብዙ ሰዎች ተከትለውት ነበር፣ በዚያ ስፍራ አዳናቸው። ፈሪሳውያንም ሊፈትኑት ወደ እርሱ መጡ። በማናቸውም ምክንያት ሁሉ ሚስቱን ይፈታ ዘንድ ለሰው ይገባዋልን? አሉት። ከጥንት ጀምሮ ባልና ሚስት አድርጎ እንደፈጠራቸው መጽሐፍ አልተመለከታችሁምን ብሎ መለሰላቸው። ስለዚህ ወንድ
ተንሥኡ።
ሊቃነ ካህናት ወለጸሐፍተ ሕዝብ ወተስእሎሙ ይቤሎሙ በአይቴ ይትወለድ ክርስቶስ ዘይብልዎ። ቤተልሔም።
ይስሐቅ ወርእዮሙ ኮከበ ተፈሥሑ ፍሥሐ ዐቢየ ወመርሖሙ ውስተ ቤት ርእዩ ሕፃነ። ተፈሥሑ ፍሥሐ ዐቢየ ወመርሖሙ ውስተ ቤት ርእዩ ሕፃነ ምስለ ማርያም እሙ ወወድቁ ወሰገዱ ሎቱ ወአርኀዉ ወዘያዴግኖሙ አብኡ ሎቱ። አምኃ ወርቀ ወስእነ ወከርቤ ወይቤሎሙ እልፍ ከመ ይኩን ኀበ ሄሮድስ ወልደ ካልእ ፍኖት ገብሩ ብሔሮሙ።
ኖላዌ እንስሳ ዕለተ።
ወፅአ ሊባኖስ።
ኃይለ አምላክ።
ዘወሀቦ ሥልጣን።
ድንቅ ንጉሥ ክርስቶስ ተገለጸ። ስሙ ገብርኤል የሚባል መልአክ መንጋቸውን ትተው ፈጽመው ሲጠብቁ ወደ እረኞች ሰዎች መጣ። ከእግዚአብሔር የታዘዘ መልአክ በመካከላቸው ቆመ። የእግዚአብሔርም ብርሃን በላያቸው በራ። ለእናንተ የሚደረግ ፍጹም ደስታ እነሆ እነግራችኋለሁ እንዲህ የሚል ጽሑፍ ስለነበረ በይሁዳ ሕፃን በቤተልሔም መድኅን ጌታ ተወልዷልና። መጣም በእርሳቸው ዘንድ ወደ ሰብአ ሰገል ሂዶ ተወለደ ብሎ ነገራቸው። እኒህም ሰብአ ሰገል ኮከብ እየመራቸው ተነሱ። እጅ መንሻ፣ ወርቅ፣ ከርቤ፣ ዕጣን፣ ሽቱ አመጡለት። ከሄሮድስ ዘንድ ደርሰው የተወለደው የእስራኤል ንጉሥ ሕፃን ወዴት አለ አሉት። በተፈጥሮ ገንዘብ የሚሆን ኮከብ
አባታችን ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ለዘላለሙ አሜን። መንፈስ ቅዱስ ታወቀ ለሐዋርያት ሥልጣን የሰጣቸው አለቃ ይደመስስ ኃጢአትን ይቅር የሚል ንስሐ ለሚቀበል የካህናት አለቃ አምላካችን መድኃኒታችን ኢየሱስ ክርስቶስ በንጹሕ ደሙ ያማረን ኃጢአት ይቅር እንዳለ ከልጅነት እስከ ንስሐ ምሕረት ይቅር ይበላችሁ። አባቶች ካህናት፣ ወንድሞች ዲያቆናት፣ የእግዚአብሔር ባሪያዎች፣ ሴቶችም ወንዶችም በየስማችሁ የተፈታችሁ ነፃ የወጣችሁ ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን እንሆን ዘንድ እግዚኦ መሐረነ ክርስቶስ 12 ጊዜ።
ክርስቲያን ወልድ እግዚአብሔር መንፈስ ቅዱስ መንፈስ የተሰኛችሁ የእግዚአብሔር ቤተሰቦች፣ እናታችን የቅድስት ድንግል ማርያም የሰዓት ያደራ ልጆች፣ በወደደና በፈቀደው በእግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን እስከዚህ ሰዓት ቆያችሁ? አሜን። እግዚአብሔር ይመስገን ብለን እናመሰግነው አንደበቱን የፈጠረልን ልዑል እግዚአብሔር ስሙ የተመሰገነ ይሁን። ቀጥታ ወደ ወንድማችን።
ሰው እንዳትቋረጥ።
ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ። እንደምን አደራችሁ? እንደምን እስከዚህ ሰዓት ደረሳችሁ? አምላክ አሜን። አምላካችን በድጋሚ ስሙ የተመሰገነ ይሁን። እንኳን አደረሳችሁ ለጌታችን ለኢየሱስ ክርስቶስ የልደት በዓል እንኳን አደረሳችሁ። እንግዲህ ያው መታዘዝ ከሰነፎች መስዋዕት ይበልጣል ስለሚል በመጽሐፉ። ስለዚህ አባት እኛ ልቅሶ አለን የእግረ መንገዱን የእግዚአብሔርን ቃል እንግዲህ ወዘቦ ያነብብ መዓልተ ወሌሊተ ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ ይላል። በመጀመሪያው ነቢይ ዳዊት የተናገረው ቃል ነው። የእግዚአብሔርን ቃል ሌሊትም ቀንም የሚናገር ሰው በወንዝ መካከል እንደተተከለች ዕፅ ነው። ሁልጊዜ ልምላሜን ያለው፣ ፍሬን የምታፈራ፣ ቅጠሎቿ የማይረግፉ ነው የሚለን። እንግዲህ ምን የሚያደርግ ሰው ነው እንደዚህ የሚመስል? ምን የሚያደርግ ነው አልኳችሁ? የእግዚአብሔርን ቃል ሁልጊዜ የሚናገር ነው አይደል? በሌሊትም በቀንም። ስለዚህ እግዚአብሔር አምላክ ይህን ዕድል አይንሳን። በመዝሙረ ዳዊት 48 ከቁጥር 12 ላይ እጓለ እመሕያውሰ ዘክቡር ውእቱ ኢያእመረ ወኮነ ከመ እንስሳ ወተመሰሎሙ ዘአልቦ ልብ። የሰው ልጅ ክቡር ሆኖ እያለ፣ ድንቅ ፍጡር ሆኖ እያለ፣ ባሪያው በአምሳሉ ፈጥሮት፣ ነገር ግን እንደምን ሆነ ተባለ? እንደምን ሆነ ተባለ? የሰው ልጅ እንደ እንስሳ ሆነ። እናንተን አይጨምርም። መልካም እሳቤ ስላላችሁ፣ ፈሪሃ እግዚአብሔር ስላላችሁ፣ በረከት ማግኘት ስለምትፈልጉ ነው አይደል ወደዚህ የመጣችሁት? ሌሎቹን ነው። ሌሎቹ እግዚአብሔርን የረሱ ሰዎች እንደዛ አልበዙም። እየተደማመጥን ነው፣ እየተደማመጥን ነው። ድምፅ የመኪና ድምፅ ነው የሚሰማው፣ የመኪና ድምፅ ነው መሰል የሚሰማው። ስለዚህ ዛሬ ሰው የሰው ሰውና እንዲያው ሰው ተብሎ እንዲያው ብሂል አበው በመጽሐፍ የተቀመጠ ማለት ነው። ትክክለኛው የሰው ልጅ ስርዓት የጋብቻ ይህ በረከታችሁ ጋብቻችሁ እንደነ ሙሴ እንደነ አብርሃም እንዲሆን በመፍራት በመንቀጥቀጥ ነው በእግዚአብሔር ቤት በእግዚአብሔር ደጅ ሲቀመጡት እንዲህ ለዚህ ዕድል ሲያደርስ። ስለዚህ እግዚአብሔር አምላክ እንግዲህ እንዲያው ወመዋዕሊነሰ 70 ክራማት እመሰ በዝኀ። ስለዚህ የሰው ልጅ ዕድሜ ስንት ነው ተባለ? 70፣ ቢበዛ 80። ከዛ በኋላ ምንድን ነው ተባለ? መከራ፣ ውጣ ውረድ፣ ድካም የበዛበት ነው ይሆናል። እንግዲህ ልበ አምላክ ዳዊት ንጉሥ ነው፣ ነቢይ ነው። የዳዊት ክብሩ ብዙ ነው። ስንት ሀብታት ነው የተሰጠው ለዳዊት? ሰባት ሀብታት። እግዚአብሔር ይባርክልኝ። ሰባት ሀብታት ተሰጥቶታል። ያን የተሰጠው ለምንድን ነው? እግዚአብሔርን በንጉሥነቱ እያለ፣ በዙፋኑ እያለ ነው ለእግዚአብሔርም ለታቦተ ሕጉ ይዘፍን ነበረ። አሁን እኔ ይህን ሲያጣሉ ነገረኞችና ሴረኞች የነበሩ ሰዎች እየተደማመጥን ነው። ዛሬ የት ላይ ነው ያሉት? ተሸሽገው ነው ያሉ አይደለ? ተደብቀው የነበሩት ሁሉ እየተያዙ ነው ያለው። ስለዚህ እግዚአብሔር አምላክ እንዲህ ከመሆን ያድነን። እሺ፣ በሚዲያውም በተለያየ ምክንያት እነ ገሌ እነ ገሌ እነ ገሌ እየተባሉ በቤተ ክርስቲያንም ወቀሳ፣ በአስፋልቱም ወቀሳ፣ በቤትም ወቀሳ ነው ያለባቸው። ምን ሲያደርጉ ስለነበር ነው? ምን ሲያደርጉ ስለነበር የሆኑ ሰዎች እንዲህ የሚባሉ? ዛሬ በቅኔ ነገ እግዚአብሔር አምላክ ነፍሳቸውን ይማር ብንል ወንጀል ይሆናል? ይሆናል ወይ? አይሆንም እኮ። ለእግዚአብሔር ምን የሚሳነው ነገር አለ? ዛሬ በቅኔ እንደነ ዲያቆን
እንደነ አጵሎን እየተባሉ እንደዚያ ካህናተ ሐሰት ጣዖት ምስል ሰርተው ሲሰግዱ እንደነበረ በእነዚያ ሲመስሏቸው ነበር። ዛሬ ሊቃውንት በቤተ ክርስቲያን በቅኔ እግዚአብሔር አምላክ እንደዚህ ከመወቀስ ያድነን በእውነት። ስለዚህ እዚህ እኛ የምንማረው ነገር አለ። ይህችን የዳዊትን ንግግር በ48:12 ላይ ምን ስለሆነ ነው? ከእነዚህ ሰዎች ለእኛ ላልሞትነው ስሞቻችን ናቸው። ለእኛ ለቆሙ መምህሮቻችን ናቸው። አያስተምሩንም እንዴ? የተደማመጥን ነው። መቼም እያንዳንዳችን ቴሌቪዥን ሄደን ከፍተን የምናየው ስብሐት ነጋ ነው የሚባለው ትልቅ ሰውዬ ሽማግሌ ትናንትና ተይዞ እንዲሁ በ plane ወደ አዲስ አበባ ወደ ሁላችሁም በቴሌቪዥን መስኮት ስታዩ ነበር፣ እርግጠኛ ነው። ያንን ሰውዬ ግን ወደኛ እያመጣ ነው ወይ ነው አሁን ጥያቄው። እነዚህን ሰዎች ሰውን በዘር በሃይማኖት በተለያየ ምክንያት ሲከፋፍሉ የነበሩ ሰዎች ዘመነ መራዊ መራት እየመጣ ነው። እንግዲህ በእኒ ወንድሞቻችን እህቶቻችን ጋብቻችንን እንድናደርግ እንድናስኬድ የምትቸኩሉ ሰዎች አላችሁ። ግን ቸኩለን ቸኩለን የትም አንደርስም። ላይመች ይችላል እየተባለ ነው መሆን ያለበት። ግን ተነጋግሮ ትንሽ የተወሰነችውን ሰዓት ለሰው አንዲት የተናገረ መሰላችሁ። እንግዲህ በቤተልሔም ተወለደ፣ አደገ። ከዚያ በኋላ ተሰቀለ፣ ተገረፈ፣ ሞተ። እኛን አዳነን። እንግዲህ በሲኦል የነበሩ ሰው ነፍሳትን መለሰ፣ አዳነ።
ያው እንግዲህ ሰው ሲያስብ አስተማሪ ነበር እግዚአብሔር ስለሆነ ወቅትን የዋጀ አጠር አድርጎ በ20 ደቂቃ ውስጥ ብዙ ብዙ ርዕሶች ነው። በልብ ሳትቸኩል አዳምጣችሁ አዳምጠን ከሆነ ቸውን ጠብቀው እነኚህ በኢትዮጵያ እንደዚህ ይሆንላቸዋልና እግዚአብሔርም በረከቱን ሀብቱን ያድላቸዋል ይስጣቸው ማለት ነው። አሁን በድጋሚ ቃል ያሰማልን ወንድማችን መምህራችን። ለሀገራችን ሰላም በረከትን ያብዛልን። የእነ አብርሃምን የእነ ሳራን የእነ ኢብራሂምን ያዕቆብን እግዚአብሔር ያድርግልን አምላካችን። አቡነ ዘበሰማያት አላችሁ መዘጋጀት።
እናስገባለን። ወደዛ እዚህ ለዚህ አዲስ የምታደርጉ ነው።